አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩሱፍ ቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልን። እኛ ሰላም ነን አልሐምዱሊላህ። ዛሬ ይዤላችሁ የምቀርበው ቪዲዮ 68 ካሬ ጭቃ ቤት ኮርኒስ እና ግድግዳ ቻክ እንዲሁም ማብሪያ ገመድ ምን ያክል ይጨርሳል ያላችሁኝ ያላችሁ ኢንሻአላህ እሱን እስቲ እንግዲህ በጠየቃችሁኝ መሰረት ቪዲዮአችሁን ለመስራት ሞክሬያለሁኝ። እንግዲህ ይህንን የጭቃ ቤት እቃ ፍጆታ ለመስራት ትንሽ ያስቸግራል። ምን ለመሰላችሁ እንግዲህ ጭቃ ቤት ሲሰራ ጭቃ ቤት ማለት ብዙ ስራ የሚጠይቅ፣ ብዙ ስራ የሚያስጠይቀው ምንድን ነው? አሁን ጭቃ ቤት ሲሰራ ከባህሪው ማለት ነው አስቸጋሪ ነው ማለት ዋጋ አሁን ይሄን ያክል ይፈጃል ብሎ ለማውጣት ትንሽ ይከብዳል። እንደዚህ አድርጎ የዋጋ ተመን ለማውጣት ማለት ነው። ለምን እንደሚከብድ ደግሞ ለምን ይከብዳል መሰላችሁ? እንትን ይሄ አሁን እንግዲህ ጭቃ ቤት እያንዳንዱ ሰው ሲሰራ ጭቃ ቤት ሲሰራ አንዳንዱ ሰው ቀለል አድርጎ ነገሮችን ምናምን እንትን ሳይል የሚሰራ አለ። አንዳንዱ ደግሞ ጭቃ ቤትን እጅግ ዘመን አድርጎ የመስራት ፍላጎት ያለው ሰው አለ። ቀለልም አድርጎ የመስራት ፍላጎት ያለው አለ እና እንግዲህ በዛ መሀል ውስጥ ያሉ የእቃ ፍጆታዎች ለማውጣት ትንሽ ያስቸግራል ማለት ነው። እኔ አሁን በቀላሉ እንዳላወጣላችሁ እናንተ ደግሞ በብዙ አይነት መንገድ መስራት ከፈለጋችሁ ይህን ያክል ይፈጃል ተብሏል ነበር። ደግሞ እንዲሁ በዚህኛው ብዙ ትልቅ እንደዚህ በጥሩ ሁኔታ መስራት የፈለጉ ሰዎችን የእነሱንም ሂሳብ ባወጣላችሁ እንደዚሁ እናንተ በፈለጋችሁት መጠን ሊሄድ ስለማይችል ከዛ አንጻር ትንሽ ሊያስቸግር ይችላል። ነገር ግን እስቲ አሁን ባለፈ በለቀኩት ቪዲዮ ነው እንደዚህ አይነት ስራ ሊብላችሁ ያላችሁኝ። ባለፈ የለቀኩት ቪዲዮ እንግዲህ ሀርቡ ከተማ ላይ እየሰራሁት ያለው ቤት ነው እና ሀርቡ ከተማ ላይ እየሰራሁት ያለሁት ቤት እንደዚህ በምታዩት መልኩ ተለስኗል። ግድግዳው ሀሪፍ ልስን ነው፣ ሙሊትም የለውም። Level አድርገው ነው የለሰኑት። ማሻአላህ ትንሽ ማዕዘን ማዕዘን አካባቢ ላይ ነው ሙሊት የሚለው እንጂ ሌላው ምንም የሚለው ነገር የለም። በጣም በተስተካከለ ሁኔታ ነው የተሰራው። እንግዲህ ይህ ማለት ምንድነው? ጭቃ ሲመረግ ቤታችን 90 ካሬም ሊሆን 85ም ካሬ ይሁን 100 ካሬም ይሁን ምርጊቱ ከተስተካከለ ያ 68 ካሬ ያክል የሚወስደውን material ሊወስድ ይችላል። ይህንን ካሬ ማለት ነው። ያ ማለት እንግዲህ 68 ካሬ ኮርኒሱ ከሆነ 200 ካሬ እስከ 215 ካሬ ይሆናል ግድግዳው ማለት ነው። እንደ ውስጥ ለውስጡ ስፋት እንዲሁም ደግሞ የበሮች እና የበር ስፋቶች ሊወስን ይችላል። የግድግዳው 210 እስከ 230 እስከ 200 ድረስ ሊሆን ይችላል። የውስጣ ውስጥ በሮች ብዛት ከሌለው ካሬው ይሄን ያክል ሊሆን ይችላል። እና ምንድነው እዚህ ጋር እንግዲህ መገንዘብ ያለብን ጭቃ ቤት ያው በአንዱ ቤት እቃ ፍጆታ ያኛውን ቤት ላይሄድ ይችላል ማለት ነው። ያ ማለት የጭቃ ምርጊታችን በስነ ስርዓት መሆን አለበት ማለት ነው። በስነ ስርዓት ከሆነ ሙሊቱ ከጠበቀልን የዛኛው ቤት ብዙ ያልተስተካከለ ከሆነ የኛ ቤት ይቀንሳል ማለት ነው። የኛ ደግሞ ምርጊቱ በስነ ስርዓት ካልተመረገ የዛኛው ቤት እንደዚሁ እና እንግዲህ ጭቃ ቤት ብዙ ስራ ከመጠየቁ የተነሳ ከመጀመሪያ ጀምሮ እስከ መጨረሻው ድረስ ጥንቃቄ ያለው ስራ መሰራት አለበት ማለት ነው። መጨረሻ ላይ ጀሶ እንዳይበላ እንዲሁም ደግሞ የ finishing ስራ material ኦች እንዳይወስድ ከመጀመሪያው ጀምሮ በስነ ስርዓት መሰራት አለበት ማለት ነው። ያ በስነ ስርዓት ከተሰራ መጨረሻ ላይ የምንሰራው ስራ ምንም ያክል material አይወስድብንም ማለት ነው። ያ ማለት እንግዲህ እንደምትመለከቱት ይሄ መጀመሪያ ጠርቡ ሲቆም ቀጥ ብሎ መቆም አለበት፣ መዛመም የለበትም። ማገር የውስጥ የጭቃ ማገር ሲመታ በስነ ስርዓት መመታት አለበት። 40 ሳንቲም ርቀት እንዲሁም ደግሞ 50 50 ሳንቲም ርቀት እያደረግን ብንመታው ይመከራል፣ ሀሪፍ ይሆናል ማለት ነው። ግድግዳው ቀጥ ስላለ ምርጊቱን በዛው ልክ ስለሚመረግልን ምንም ያክል ፍጆታ አይወስድም ማለት ነው። ልጥፍም ሲለጥፉ ጭቃም ሲመርጉ ቀጥ አድርገው እንጨቱ ያው ቤቱ ሲቆም ቀጥ ያለ ስለሆነ፣ ካልሆነ ደግሞ ምናልባች ቤቱም ትንሽ የመዛመን ባህሪ የአናጢ ምናምን ችግር ክፍተት ቢኖር እንኳን ይሄ ጭቃ መራጊ ማድረግ ያለበት መደረግ ያለበት ነው የምነግራችሁ። ጭቃ መራጊ ማድረግ ያለበት ጎድጓዳ ቦታ ላይ ጎድጎድ የሚለው ቦታ ላይ ጭቃ በደንብ ሞልቶ እንደዚህ ነፋ ያለው ቦታ ላይ ደግሞ እንደዚህ ብዙም ሳይሰጠው ማለፍ አለበት ማለት ነው። እንደዛ ከሆነና በስነ ስርዓት ከተሰራ ያን ያክል material አይወስድም ማለት ነው። ነገር ግን ጭቃ ምርጊቱ በስነ ስርዓት ካልተመረገ፣ ሙሊት የሚጠይቅ ከሆነ፣ አባጣ ጎርባጣ ካለው ብዙ material ይወስዳል። የምነግራችሁ ራሱ ላይበቃ ይችላል ማለት ነው። በስነ ስርዓት ከሆነ ደግሞ ከምነግራችሁም ሊቀንስ ይችላል። እንደ ቤታችሁ አሰራርና እንደ ቤቱ ሁኔታ ነው ሊወሰን የሚችለው። አላኩል ሀይር እንግዲህ ጭቃ ቤት ብዙ ጊዜ ከምንሰራው አንጻር ትንሽም ቤት ትልቅም ቤት እየሰራን ስለሆነ በምሰራው እስካሁን ባየሁት መልኩ ልጥፍም የሆነ ቤት እንዲሁም ደግሞ በጣም ሳይስተካከል የተሰራ ቤት፣ ተለስኖ በጣም ሙሊት የጠየቀ ቤት የሰራሁት ቤት ስላለ በዛን አማካኝ አድርጌ ነው የዛሬውን ቪዲዮ የሰራሁላችሁ ማለት ነው። በጣም በተጎዳው ሳይሆን በጣም ጥሩ ሁኔታ ላይ ባለው ቤት ሳይሆን የሰራሁላችሁ መካከለኛ ባለው የቤት አሰራር ሁኔታ ነው የሰራሁላችሁ ማለት ነው። እንግዲህ ብዙ ጊዜ ለስነናል፣ ተለስኗል፣ ጭቃ ቤት አሁን ልስን ተለስኗል ብለን ከልጥፉ የማይሻል ሙሊት አለ። ልጥፉ ይሻላል በአንድ ፊቱ የሚባልበት ልስን አለ። ያ ማለት ሙሊት በጣም ይጠይቃል፣ material በጣም ይወስዳል። ሙያተኛ በጥሩ ሁኔታ እንዲሰራው ይወስናል ማለት ነው። ልጥፍ ደግሞ ቀጥ አድርጎ የሚለጥፉ ልጥፍ አለ። ማሻአላህ በጣም በሚገርም ሁኔታ ምርኪት የሚመረግ አለ። እሱ ልጥፉ ቀጥ ብሎ ከተለጠፈ ልስንም ባይለሰን ከልስን ከተለሰነው ጋር እኩል material ፍጆታ የሚወስድ material አለ ማለት ነው። የዛን እንግዲህ እንደዛ አድርጋችሁ እንድትሰሩ እንዲሁም ደግሞ እንደዛ ተደርጎ እንዲሰራ መሞከር መቻል አለባችሁ ማለት ነው። ቤታችሁን ስትሰሩ ከመጀመሪያ ጀምሮ አናጢ ቀጥ አድርጎ እንዲሰራው፣ ሲቀጥል ደግሞ ጭቃ መራጊ ጭቃ ሲመረግ ጭቃ ሲመርጉ በስነ ስርዓት ቀጥ አድርገው ለጅብሰም ስራ እንዲሆን አድርገው መሰራት አለበት ማለት ነው። ያ ማለት እንግዲህ በስነ ስርዓት ከተመረገ ልጥፍ ላይ ብቻ ጅብሰም ማድረግ ትችላላችሁ ማለት ነው። ሳትለስኑ ጅብሰም ቻክ መደረግ ይችላል ማለት ነው። ያ እንግዲህ ብዙ ወጪ ያስቀርልናል፣ እንዲሁም ደግሞ ለቤቱም ጥንካሬ ይኖረዋል። እንደዚህ ባለ መልኩ ማሰራት ትችላላችሁ ማለት ነው። Material እንዳይፈጅባችሁ ብዙ ሰጋቱራ፣ ጀሶ፣ ቃጫ የተለያየ ነገር እንዳይወስድባችሁ በእንደዚህ አይነት መልኩ መጠቀም ትችላላችሁ ማለት ነው። ጭቃ ቤትን በስነ ስርዓቱ ከመጀመሪያው ጀምሮ እስከ መጨረሻው ድረስ በስነ ስርዓት ከተሰራ ብዙ material አይወስድም ማለት ነው። እንግዲህ 84 ቆርቆሮ ቤትና 68 ካሬ ጭቃ ቤት ምን ያክል material ይጨርሳል ላላችሁ ነው ምላሽ የምሰጠው። 84 ቆርቆሮ ቤት እና እንግዲህ 68 ካሬ ቤት ይቀራረባል ብዬ ስላሰብኩ ነው ይዤላችሁ የቀረብኩት። እንግዲህ 84 ቆርቆሮ ወደ 70 ምናምን ካሬ ነው የሚሆነው። 75 እስከ 76 ካሬ ይሆናል። እንደ በረንዳው L shape ከሆነ እንደዛ ይሆናል። 68 ካሬው ደግሞ 68 ካሬው 75 ቆርቆሮ እስከ 72 ቆርቆሮ ቤት ያለ 68 ካሬ ይሆናል ማለት ነው። ኮርኒሱ 68 ካሬ ይሆናል። የዚህን ቤት ነው ይዤላችሁ የቀረብኩት። የዚህ ቤት እንግዲህ አሰራር እንደ ቤታችሁ አሰራር ሊለያይ ይችላል። በሀገራችን ላይ የቤት አሰራር ተለምዶ L shape እና ጂባፍ የሚባል አለ፣ በሁለት ተፋሰስ የሚሰራ ማለት ነው። የእነሱ አሰራር እንግዲህ እነሱ በሰሩ ሰዓት ዋጋ ራሱ የጀሶ ፍጀታም የካሬውም መጠን የሚጨምርበትና የሚቀንስበት አለ። የሚቀንስበት ምክንያት ምንድን ነው? እንደዚህ ጂባፍ ከተሰራ በረንዳው ብዙ አይደለም፣ ትንሽ ነው፣ ካሬ ይቀንሳል። እንዲሁ ቆርቆሮም ብዙ ቢሆን ካሬ ውስጥ ለውስጥና ኮልደሮች ብቻ ስለሆኑ የሚሆኑ ካሬ ይቀንሳል። L shape ከሆነ ደግሞ ካሬ ይጨምራል ማለት ነው። የበረንዳው L shape L ኡ እንትን ሲባል ይሰፋል ማለት ነው። የበረንዳው ሲጨመር ይሰፋል፣ እስከ ከፈፉ ድረስ ስለሚሰራ ይሰፋል ማለት ነው። ቆርቆሮ ቤት ወደ ካሬ ደረጃ ስንቀይረው 75 ካሬ እስከ 76 ካሬ ይሆናል። 68 ካሬ ያላችሁኝ ደግሞ 68 ካሬ ምን ያክል ይጨርሳል ያላችሁኝ 75 ቆርቆሮ እስከ 72 ቆርቆሮ ይሆናል። የዚህ ዋጋ እንግዲህ የዚህ የቤት ዋጋ ተመን እቃ ፍጆታ በአንድ ላይ የሚቀራረብ ስለሆነ የዚህን ይዤላችሁ ቀርብ ያለው ማለት ነው። እንግዲህ እንደነገርኳችሁ እንትኑ ቤቱ በተስተካከለ ነው የሰራሁላችሁ ብያለሁ። ይሄ ቤት እንደምታዩት አሁን እየሰራሁ ነው የሚገኘው። ሀርቡ ከተማ ላይ እየሰራሁት ያለው ቤት ነው። በዚያው አጋጣሚ ሀርቡ ከተማ ላይ ጅብሰም ኮርኒስ፣ ግድግዳ ቻክ፣ ፕላስቲክ እንዲሁም ደግሞ ቤት ማስገረፍ የፈለጋችሁ፣ ውሃ ልክ ማሳሰር ከመጀመሪያው ጀምሮ ቤት ለማሰራት ያሰባችሁ እንዲሁም ደግሞ ቦታ መግዛትም ሆነ ቤት መግዛት የፈለጋችሁ አናግሩኝ በውስጥ መስመር።
ሀርቡ ከተማ ላይ የምትፈልጉትን አገልግሎት እንሰጣችኋለን ኢንሻአላህ። እና በዚህ በቤት ነው የምሰራላችሁ። በዚህ በቤት በግድግዳ በዚህ በቤት ተለስኖ ቢሰራ በሚለው መልኩ ነው የሰራሁላችሁ ማለት ነው። እናም ደግሞ ከዚህም ትንሽ ሙሊ ቢጠይቅ በሚለው መንገድ ነው የሰራሁላችሁ። ይሄ እንግዲህ ኮርኒሱንም ግድግዳውንም አድርጎ ጀሶ 230 ኪስ ይጨርሳል። 230 ኪስ ጀሶ በ250 ብር እዚህ ባለው ዋጋ ነው የሰራሁላችሁ። የዚህን የጀሶ ዋጋ ደግሞ ራሳችሁ ወይንም ደግሞ በአካባቢያችሁ የሚሰራበት፣ አሁን ብዙ ጊዜ ስንንቀሳቀስ አንድ አይነት ጀሶ አናገኝም። እኛ የምንሰራላችሁ መረጃ ትክክለኛ መረጃ ነው። ምንም አይነት የተወናበደ እንዲሁም ደግሞ ያልሆነ ዋጋ አንሰራም። ምክንያቱም ለመሰላችሁ ብዙ ጊዜ በምንቀሳቀስበት ቦታ ላይ እንግዲህ ቆቦ፣ አለማጣ እንዲሁም ወደ መካነ ሰላም፣ ከላላ ምናምን ጃማም እንደዚህ በየቦታው የተዟ እያየሁት ነውና የጀሶ ፍላጎት እና የጀሶ አቅርቦት በየአካባቢው የሚገኘው ጀሶ ይለያያል። በየቦታው የሚያቀርቡት የሚገኘው ጀሶ ይለያያል። እንደገናም ደግሞ የዋጋቸውም እንዲሁ ይለያያል። ዋጋ ትራንስፖርት የሚጨምርበት ቦታ አለ፣ እንዲሁም ደግሞ የሚቀንስበት ቦታ አለ። ብዛቱን ከያዛችሁ የትኛውም አካባቢ ሆናችሁ እናንተ ቤታችሁን ብትሰሩ እንኳን በዚህ በምነግራችሁ የእቃ ብዛት እዛ አካባቢያችሁ ላይ ባለ የጀሶ አይነት እንዲሁም ደግሞ የጀሶ ዋጋ በዛ አባዝታችሁ ቤታችሁ የሚፈጀውን ማግኘት ትችላላችሁ ማለት ነው። ለምን እኔ በምነግራችሁ ብቻ ሊሆን ስለማይችል ማለት ነው። እኔ አሁን እዚህ ጋር የምናገረው ሀርቡ ከተማ ላይ ያለ ዋጋ እንዲሁም ደግሞ በዚሁ አካባቢ ላይ የሚሸጡ የጀሶ ዋጋዎች ነው የምነግራችሁ ማለት ነው። እናም ደግሞ የጀሶ ደረጃ አለው። የጀሶ ደረጃ ባለፈውም ነግሬያችኋለሁኝ። ጀሶዎቹ አንደኛና ሁለተኛ የሚል የጀሶ ደረጃዎች አሉ። እነሱ እንግዲህ በየአይነቱ ይጨምራሉ፣ ይቀንሳሉ ማለት ነው። እንግዲህ WJN አሁን አንደኛ ጀሶ ነው። WJN 350 ብር ነው። ሌላ ደግሞ እንዲሁም አሉ ታይም፣ ለጋ፣ እንትን ደጀን ላሊበላ ምናምን የሚባሉ ጀሶዎች አሉ። በአብዛኛው የትኛውም አካባቢ ላይ ወደ መካነ ሰላም፣ ከላላ እንዲሁ አካባቢ ላይ ደጀን ላሊበላዎች ናቸው የሚገኙት። የነሱ የዋጋው ደረጃ ስለሚለያይ በዛ አይነት መልኩ መስራት ይችላል። አሁን የምሰራላችሁ የጀሶ ዋጋ በሞጆና MGS ነው። በዚህ ዋጋ ነው የምሰራላችሁ ማለት ነው። የግድግዳውም የኮርኒስ የ80 ካሬው ቤት እንግዲህ ለኮርኒሱ 80 ኪስ፣ ለግድግዳው ቻክና ለኮርኒሱን ቦርዱን በልሙጥ ከሰራን እንዲሁም በዲዛይን ከሰራን 250 ኪስ ይፈጃል፣ 230 ይፈጃል ማለት ነው። በ250 ሲባዛ 57,500 ብር ይፈጃል ማለት ይጨርሳል ማለት ነው ጀሶ። ከዛን ቃጫ ነው ያለብን። ቃጫ 60 ኪሎ፣ ቃጫም እንዳጠቃቀማችን ይለያያል። እንደምንጠቀመው ዲዛይን ሊለያይ ይችላል። 60 ኪሎ ቃጫ ይወስዳል። ቃጫ 200 ብር ነው። 180ም አለ፣ የሚቀንስም የሚጨምርም አለ። የሚቀንሰው ትንሽ እንትን ጥራት ያለው ቃጫ አይደለም። የ180ው እኔ በአሪፉ ቃጫ ነው የሰራሁላችሁ 200 ብር ነው፣ 12,000 ብር ማለት ነው። ሌላ ሰጋቱራ ነው። ሰጋቱራ እንግዲህ ሰጋቱራ ማለት የጣውላ ቤት ፍቅፋቂ ራው እንግዲህ ብዙ ጊዜ እኔ ስራዬን ሰራ ጭቃ ቤት ላይ ስራ ሰራ ሰጋቱራ ማብዛት በጣም ይመቸኛል። ሰጋቱራው ሲበዛ የጀሶ ፍጀታውን ይቀንሳል። እንዲሁም ደግሞ የቤት ጥንካሬውን ይሰጥልናል፣ ለቤቱ ጥንካሬ ይሰጠዋል። ሌላም ደግሞ ነው ጭቃ ቤት እንግዲህ ከባህሪው ጀሶ ከወፈረ የመሰንጠቅና የመልቀቅ ባህሪ ስላለው እኔ ሰጋቱራ አብዝቶ መስራትን ስለምወድ እንዲሁም ደግሞ ለቤቱም ስለሚጠቅመው ሰጋቱራ አብዝታችሁ መጠቀማችሁን እመክራችኋለሁ። መጠቀምም ያለብን ሰጋቱራውን አብዝተን ስለሆነ 10 ኩንታል ሰጋቱራ ይጨርሳል። 10 ኩንታል ሰጋቱራ በ350 ብር 4500 ብር ነው። ሌላ እንጨት ነው። እንጨት እንግዲህ ከላይ የሚረበረብ እና ለመቆሚያ የሚሆን እንጨት ነው። እሱም እንግዲህ እንደነገርኳችሁ ቀደም ብዬ እንደነገርኳችሁ ርብራቡን ሲሰራ ከላይ ተሸካሚው ላይ ሲደረግ መጀመሪያ የአሰራራቸው የአናጢዎች አሰራር ርብራቡ ይወስነዋል። ርብራቡ እንግዲህ በደንብ ተደርጎ ከተረበረበ ተሸካሚ በደንብ ካለው ተሸካሚ ሲጠቀሙ የሚረበርቡት እንጨት አለ። ያ በደንብ ከተሰራ እሱ ብዙም ላይፈጅ ይችላል ማለት ነው። ይሄ አሁን እንግዲህ የምታዩት ከላይ ተሸካሚው ነው። የተሸካሚ አሁን እንግዲህ ሳሎን ነው።
ሳሎኑ እንግዲህ ሁለት ሶስት ተሸካሚ ያለው፣ በዚሁ ላይ የተመታ ደግሞ እንደዚህ የምታዩቸው ማገሮች አሉ። አንድ፣ ሁለት፣ ሶስት፣ አራት ማገር ተመቶለታል። ይሄ ማለት እንግዲህ ቀጫጭን፣ እነዚህ አሁን ቀጫጭን ናቸው። ወፍራም እንጨት ያስፈልገናል። የምንረበርበው ወፍራም እንጨት ያስፈልጋል ማለት ነው። እንዲሁ ደግሞ እንደዚህ አድርገው ሰርተው ወፍራም እንጨት የሚጠቀሙልን አናጢዎች አሉ። የነዛ ከሆነ ርብራቡ ይቀንሳል። እንደዚህ አይነት መልኩ ከሆነ ደግሞ እንጨቱ የርብራብ የምንጠቀመው እንጨት የምንገዛው እንጨት ይጨምራል ማለት ነው። እናም ደግሞ ይህንን ተሸካሚ ደግሞ በአንድ ወይም በሁለት አድርገው የሚታዩበት ቤት አሰራር አለ። ያ ከሆነ ይጨምራል። እንግዲህ በዚሁ አይነት ይዤላችሁ 30 እንጨት፣ 30 ፍሬ እንጨት ይጨርሳል። እሱ በ150 ብር 4500 ብር ነው። ሌላ ማብሪያት ነው። ማብሪያት ገመድ እንግዲህ ስንጠቀም ማብሪያት ገመድ ነው። ማብሪያትም እንግዲህ እንደምንጠቀመው ዲዛይን ይለያያል። ባለፈው ቪዲዮ ላይ ስለ ማብሪያት በርከት ያለ ማብራሪያ ሰጥቻችኋለሁኝ። ፕላስቲክም ኮርኒስ ሆነ ጅብሰም ኮርኒስም እንዲሁም ደግሞ ማንኛውንም ነገር ተሰርተን ማብሪያ ገመድ የምንጠቀማቸው ማብሪያቶች ይወስናል። የማብሪያት ብዛቱን ለማግኘት ማለት ነው። ስቶክ እንግዲህ ሳሎን ላይ የምንጠቀማቸው ስቶኮች ዋና አምፖል፣ dim light እንዲሁም ደግሞ አልሙኒየም profile፣ fan የምንጠቀም ከሆነ፣ እንደዚህ እንደዚህ ነገሮች የምንጠቀም ከሆነ 2.5 2.5 ገመድ ሁለት ጥቅል ይፈጃል። አንድ ጥቅል 3000 ብር ነው። ሁለት ሲባዛ በ3000 6000 ብር ማለት ነው። 1.5 ደግሞ 1.5 ለማብሪያ ማጥፊያ ምናምን ነው የምንጠቀመው። እሱ ደግሞ ሶስት ጥቅል ይፈጃል። ሶስት ጥቅል፣ አንዱ ጥቅል 2000 ብር ነው። ሶስት ሲባዛ በ2000 6000 ብር ማለት ነው። ሌላ conduit ነው። Conduit ማለት ባለፈ ያሳየኋችሁ እንደዚህ ረጅሙ ነው ገመድ የሚገባበት፣ እሱ 30 conduit ያስፈልጋል። አንድ conduit 25 ብር ነው። 30 ሲባዛ በ25 750 ብር ነው። እስካቶላ ነው። ሌላ ደግሞ እስካቶላ አራት ማዕዘኗ ናት። እንደዚህ የምትመለከቷት እቺ አራት ማዕዘኗ እሷ እንግዲህ እሷም 30 ያስፈልጋል። አንዷ 20 ብር ናት። 600 ብር ጠቀመው breaker ነው እሱ ነው። እሱ እንግዲህ እሱም ደረጃ ደረጃ አለው። ትልቅም አለ ትንሽም አለ። ለመኖሪያ ቤት ብዙ ጊዜ የምንጠቀመው መካከለኛውን ነው። አንድ ያስፈልጋል። አንዱ 800 ብር ነው። ሌላ ባለ አራት ገመድ ነው። ባለ አራት ገመድ ለ30 ሜትር 1500 ብር ያስፈልጋል። ሌላ የሚያስፈልገን እዚህ ላይ እንግዲህ ቢስማር ነው። ቢስማር ማለት መቆሚያ መምቻ ከላይ ምርብራብ አንዳንድ ቦታ ላይ የምንጠቀማቸው አለ። እሱን አንድ ካርቶን ያስፈልገናል። 10 እና 9 2 2 ኪሎ ነው። ያው ወደ አንድ ካርቶን ይሆናል። አንድ ካርቶን 4 ኪሎ ነው ማለት ነው። እሱ 800 ብር ነው። እንግዲህ በአጠቃላይ የእቃ ግዥ ምን ያክል ይሆናል የሚለው ነው የሚይዝላችሁ ማለት ነው። ይሄ ሁሉ እንግዲህ በአጠቃላይ ተደምሮ የሚያስፈልጉ እቃዎች እስካሁን የነገርኳችሁ እቃዎች ተደምረው 94,250 ብር ይሆናል ማለት ነው። ትራንስፖርት አልጨመርኩም። የምትጠቀሙበት የአካባቢያችሁ ትራንስፖርት ለምሳሌ ቤቱ የተሰራበትና እቃው የሚገዛበት የትራንስፖርት አልጨመርኩም። በዛው አካባቢ ላይ የምትገዙ ከሆነ ትራንስፖርት ማውረጃኛ መጫኛ እስከ እንደዚህ እስከ ቤት ማድረሻው ድረስ ከ8,000 እስከ 10,000 ድረስ መጨረሱ አይቀርም። በዛ አማካይ ብትይዙት 10,000 ብር ቢጨርስ 104,250 ብር ይጨርሳል ማለት ነው። ሌላ በመቀጠል የሙያተኛ ነው። ሙያተኛ እንግዲህ የሙያተኛ ሂሳብ እዚህ ጋር እንደ ሙያው ሊለያይ ይችላል። እንዳሰራሩ ወይም ደግሞ እንደምትጠቀሙት ዲዛይን ሊለያይ ስለሚችል ብዙ ጊዜ እንደውም የምትወቅሱኝ በዋጋ ደረጃ ነው። ዋጋ እንግዲህ የስራ እንግዲህ የሙያ ስራ ከባህሪው እንዳሰራር ይወሰናል። እንዳሰራሩ እንደ ሰውየው አሰራር ወይም ደግሞ እንደሚሰራበት ይወሰናል ማለት ነው። ምን ልላችሁ ፈልጌ ነው እንግዲህ አንዳንድ ስራ ስንሰራ፣ በጣም ጥሩ ስራ ስንሰራ፣ በጣም እንደዚህ ጥራት የጠበቀ ስራ ስንሰራ ጊዜው እየሄደ እንዲሁም ደግሞ ሰዓታችን ይበላብናል። የስራ ሰራተኛም እንደዚህ ጉልበት አንዳንድ ነገሮች ስላሉ ያን በምንጠቀምበት ሰዓት ብሩ ይጨምራል። እንዲህ ደግሞ ቀለል ያለ ስራዎች ስንሰራ ጊዜ ምናምን ብዙ ነገር ስለሚቀንስ ዋጋውም ቀነስ ይላል ማለት ነው። እና ምን ልል ፈልጌ ነው እንግዲህ የእያንዳንዱ ቤት ዋጋ ደረጃ እና የዛኛው የዋጋ ደረጃ እኩል ላይሆን ይችላል፣ ይለያያል። እና በዋጋ ደረጃ ብዙ ጊዜ እንደዚህ የሙያተኛ ዋጋ ሂሳብ ለማውጣት ትንሽ ሊያስቸግር ይችላል ማለት ነው። ምክንያቱም እንግዲህ አሁን ጅፕሰም ኮርኒስ ቦርድ አሁን 500 ብር ካሬ፣ ጅፕሰም ኮርኒስ በካሬ 500 ብር ነው የሚሰራው። እሱን እንግዲህ 500 ብር በካሬ ጅፕሰም ኮርኒስ ተሰርቶ ቀለል ያለ ዲዛይን ከሆነ frame ኦች የማይለኩበት አጋጣሚ አለ። Frame ኦች የማይለካበት የምንጠቀመው ዲዛይን ካለ frame ኦችን የማንለካበት አጋጣሚ አለ። እንደዚህ ዲዛይኑ ደግሞ በጣም አስቸጋሪና ዘመናዊ ዲዛይን የምንጠቀም ከሆነ frame ኦች ይለካሉ። Frame ኦች ማለት በጅፕሰሙ ላይ ከስር ከግድግዳ የሚዞሩና ጅፕሰሙ ላይ ከፍ ዝቅ በሚሰራበት ሰዓት እዛ ላይ የምንጠቀማቸው frame ኦች አሉ። እነሱ የሚለኩበት አለ ማለት ነው። እና ይሄ የዋጋ ደረጃ እንደ ሙያተኛው አሰራርና እንደ ስራው ይወሰናል ማለት ነው። እና እንግዲህ ደግሞ ሌላውም የግድግዳው ቻክ ነው። የሙያተኛ ያለበት ኮርኒስ ሰቀላ፣ ግድግዳ ቻክ፣ ማብሪያ ገመድ ዝርጋታ ነው። እና የእነዚህን ዋጋ እንግዲህ ዘርዘር አድርጌ ስነግራችሁ እንዲሁም ብዙዎች ይህን ያክል ነው የስራ አሰራር ምናምን የምትሉ ስላላችሁ እሱን ለማስረዳት ያክል ነው። እንግዲህ ግድግዳ ቻክ እንዳልኳችሁ አሁን ይሄ ቤት ብዙ ሙሌት አይልም፣ የተስተካከለ ነው። የዚህ ቤት ቻክ 90 ብር በካሬ ወይም 100 ብር ቢሆን ከዚህ ደግሞ በጣም ሙሊት የሚጠይቅ ቤት ከሆነ፣ በጣም ሙሊት የሚጠይቅ ከሆነ 110 ብር፣ 120 ብር አካባቢ የሚሆንበት አለ። ከዚህ ደግሞ የተስተካከለ ሙሊት የማይጠይቅ ከሆነ ካሬ 80 ብር አለ ቻክ ሊሰራ ይችላል ማለት ነው። ያ ማለት እንግዲህ ወደ ቤታችን ወደ ካሬ ስንቀይረው አንድ ቤት 200 ካሬ ቢሆን በ80 ስንይዘው 16 ሺህ ብር ይመጣል ማለት ነው የግድግዳ ብቻ። በ100 ብር ከሆነ ደግሞ 20 ሺህ ብር ይመጣል ማለት ነው። እንዲሁም ደግሞ ልጥፍ ተለጥፎ ቻክ የሚደረግ አለ። ጅፕሰም ቻክ ልጥፍ ተደርጎ ማለት ነው። ያ ልጥፍ እንግዲህ ሙሊቱን ጠብቆ እንደዚህ level እስከሚሆን ድረስ ሲሰራ የሚወስደው ጊዜና ለእናንተም የሚወስድባቸው material በርካታ ስለሆነ የዛ ይጨምራል ማለት ነው። ያ እንግዲህ ካሬ 150 ብር እንኳን ቢሰራ የሚያዋጣበት አጋጣሚ አይደለም የምነግራችሁ፣ የምሬ ነው የምላችሁ። ጅፕሰም ሰራተኛ ያን ያክል ተጠቃሚ አይደለም እንደምታስቡት። የምሬ ነው የምላችሁ። እኔ በጣም ለሙያተኛ በጣም አዝናለሁ። የምሬን እኔም ስለምሰራ በጣም ደክመን ነው የምንሰራው። በጣም ነው ብዙ ውጣ ውረድ አለው። እንግዲህ አንዳንድ ቤት አስተካክለን በቃ የተበላሸ ቤት ቀጥ አድርገን ሰርተን እንዲሁም ደግሞ material በማይነሳበት መልኩ ብዙ ነገር እየሰራን እንኳን 150 ብር ቢሆን እንኳን ጅፕሰም ሰራተኛው ተጠቃሚ እንኳን አይደለም። ከሚወስደው የጊዜ አንጻርና ከሚያደርገው የድካም ልክ ያን ያክል ተጠቃሚ አይደለም ማለት ነው። ለምንድን ነው ይህንን የምላችሁ? ብዙ ጊዜ በጅፕሰሙ ዋጋም ሆነ በማንኛውም ዋጋ ሆነ የዋጋ ማወዳደር ደረጃ ስላለ ነው። ዋጋ ማወዳደሩ ግልጽ ነው፣ ትክክል ነው። ዋጋ ማወዳደር አለብን። የትኛው ይቀንሳል፣ በጥሩ ሁኔታ ሰርቶ የትኛው ነው አሪፍ የሚሆነው የሚለውን ነገር እንትን ማለታችን ጥሩ ነው። ነገር ግን እንደ ስራውና እንደ አሰራሩ ስለሚለያይ የስራው ደረጃ እኔ ይሄንን ቤት 68 ካሬ ቤት 80 ሺህ ብር እሰራለሁ ወይም 70 ሺህ ብር ወይ 60 ሺህ ብር ብዬ ብል ሌላኛው ጅፕሰም ሰራተኛ ወይም ደግሞ ጅፕሰም የሚሰራ 100 ሺህ ብር ወይም 90 ሺህ ብር ሊጠይቅ ይችላል። እንዲሁም ደግሞ ከዛም ደግሞ እንትን ብሎ 40 ሺህ ብር እንዲሁም 30 ምናምን ሺህ ብር፣ 50 ሺህ ብር የሚጠይቅ ሙያተኛ ይኖራል ማለት ነው። እና የሙያተኛ ሂሳብ እኔ በምነግራችሁም ሆነ ሊተመን አይችልም ማለት ነው። እኔ የምነግራችሁ የኔን ብቻ ነው። እኔ ራሴ ይሄን ያክል ብሰራ ያዋጣኛል፣ እንዲሁም ደግሞ ይሄንን ባደርግ እንደዚህ ይሆናል ብዬ የማስበውን ብቻ ነው የምነግራችሁ ማለት ነው። ምናልባት ይህንን ቪዲዮ አይታችሁ ሌላ ማሰራትም ከፈለጋችሁ፣ ሌላም ሰው የሚሰራ እንትን ከምትሉ ከሆነ እዛ ጋራ እንትን እንዳይልባችሁ ብዬ ነው፣ እንዳይጭበረበርባችሁ። እንዲሁም ደግሞ እሱ እየሰራ ይሄ በዚህ ያክል አንተ ለምንድን ነው የማሰራው፣ እንዲሁም ደግሞ ያንተ ውድ ነው ሌሎች በዚህ ዋጋ ይሰራሉ የሚለውን ሂሳብ ማወዳደር ላይ እንዳትገቡ ነው ይሄን የነገርኳችሁ ማለት ነው። እንግዲህ የዚህ ኮርኒስ የዚህ የ68 ካሬ ቤት እንደምላችሁ ምንድን ነው እንግዲህ አንዳንድ ቦታ ላይ እና አንዳንድ ሀገር ላይ ስንንቀሳቀስ የሰራተኛ ጉልበት በጣም ውድ የሆነበት ቦታ አለ። እንዲሁም ደግሞ አንዳንድ ቦታ ላይ ደግሞ የሰራተኛ የምንይዛቸው ሰራተኛዎች እርካሽ የሆነበት ቦታ አለ እና እንደ ቦታውና እንደየ አካባቢው ይለያያል። አሁን አንዳንድ ቦታ ላይ ምግብ እንዲሁም ደግሞ የምንፈልጋቸው ነገሮች እዛው አካባቢ ላይ ሊኖሩ ይችላሉ። እነዛ አካባቢ ላይ በነበረ ሰዓት ዋጋ ሊቀንስ ይችላል። እንዲሁም ደግሞ አንዳንድ አካባቢ ላይ ምግብ በአካባቢው ላይ ይገኝ ይችላል። ትራንስፖርት አለበት። እንዲሁም ብዙ ነገር ወጪ ስላለበት እዛ አካባቢ ላይ ሲሆን እየጨመረ ይሄዳል ማለት ነው። የዚህ ዋጋ ተመን፣ የእጅ ዋጋ ተመን አሁን በምነግራችሁ ዋጋ ብቻ ሆኖ ሌላም ሀገር እንደዚህ የሌለበት፣ ይሄ የምነግራችሁ የተሟላ የሌለበት ቦታ ላይ ላይሆን ይችላል፣ ይጨምራል ማለት ነው። እና ይህን የምነግራችሁ እንግዲህ ከተማ ላይ የሚሰራበት የታክሲ የሌለበት፣ አንደኛችሁ ላይ ቀንሰን አንደኛችሁ ላይ የምንጨምርበት ምንም አይነት ዋጋ የለም ማለት ነው። እንደገና ሲቀጥል ደግሞ አንዳንድ ቦታ ላይ እንደነገርኳችሁ ብዙ አይነት ወጪ ያሉባቸው ቦታዎች አሉ። ብዙ አይነት ወጪ ማለት የታክሲ፣ ምሳ ላይ ቁርስ ስንሄድ፣ ምሳ ላይ ራት ምናምን ብዙ አይነት ነገር ስናደርግ እነዚያ የታክሲዎች ነገሮች አሉ። ያ ያ ነገር ሲሆን አብሮ እነዛ ጋራ ምናምን ሲሆን ነው፣ ከቦታው አንጻር ጋር ስለሚሆን ነው ሂሳብ የሚወጣው እንጂ የእናንተ ብቻ እየጨመረ ወይንም ደግሞ የአንዱ እየጨመረ የአንዱ እየቀነሰ አይደለም። የሂሳቡ ደረጃና የሂሳቡ አወጣጥ እንደ ቤቱ ሁኔታና እንደ ቦታው ስለሚለያይ ነው የሚጨምረውና የሚቀንሰው። በእንደዚህ አይነት መልኩ ብትረዱት መልካም ነው። እንደገናም ደግሞ ስራችንን ስንሰራ በምንሰራው አይነት መጠን ልክ ሊጨምርም ሊቀንስም ስለሚችል ነው። እና እንግዲህ የዚህ ዋጋ እንግዲህ 68 ካሬው ምን ያክል ብር ይሆናል የጅብሰሙ የሚለውን እዚህ ባለበት ዋጋ ነው የሰራሁላችሁ። ቀለም ውጭ 70 ሺህ ብር፣ 70 ሺህ ብር ነው ማለት ነው። በአጠቃላይ ምን ያክል ያስፈልጋል? ከትራንስፖርት ውጭ 164,250 ብር ያስፈልጋል ማለት ነው። የመጓጓዣ እንግዲህ እንደየአካባቢ መጓጓዣውን 10 ሺህ ብር ይዣለሁ። እሱን ያዝኩት ከህንፃ መሳሪያ ቤታችን ድረስ የምናስጭንበት ማስጫኛ አለ። እስከ እሱ 10 ሺህ ብር፣ በአጠቃላይ ሙሉ ለሙሉ 174,250 ብር ይጨርሳል ማለት ነው። ከነ ትራንስፖርቱ 174,250 ብር ከያዝን ለ68 ካሬና ለ84 ቆርቆሮ በዚህ ብር ጅብሰም፣ ኮርኒስ፣ ግድግዳ፣ ቻክ፣ ማብሪያ ገመድ ዝርጋታ በዚህ ብር እንጨርሳለን ማለት ነው። ቪዲዮውን እንግዲህ በጠየቃችሁ መሰረት መልስ ይሆናችኋል ብዬ ስላሰብኩ ነው። እሱን በ comment አስቀምጡልኝ። እንዲሁም ደግሞ ሌላ የሚሰራላችሁ ቪዲዮ ካለ እሱንም በ comment አስቀምጡልኝ፣ የምሰራላችሁ ይሆናል ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ስለነበራችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።